የሶስት ልጆች አባት ነው። ሚስቱን በየቃለ መጠይቁ አንስቶ አንስቶ የማይጠግበው አማላዩና ድንቅ ዝነኛ ተዋናይ ኢሳም ሀበሻ ከሰሞኑን ፊልም እንዳቋረጠና ከፊልም ዓለም መውጣቱን ተናግሯል። ውድ የአሞራው ቤተሰቦች፣ ይህ የመዝናኛ ወሬያችን ነው። ከ17 ፊልሞች በላይ የሰራው ኢሳም ሀበሻ በፊልሙ ኢንዱስትሪ በጣም አመርቂና ውጤታማ የሆኑ ስራዎችን ለእኛ ያቀበለን actor ኢሳም ሀበሻ ወይ ደግሞ እስማኤል ሁሴን ከፊልሙ ዓለም ተሰናብቷል። ከፊልሙ ዓለም የተሰናበተበትን ምክንያት ለኢስላም ሚዲያ ሃውስ እንደገለጸው ወደ ሃይማኖቴ መቀጠል እፈልጋለሁ። ስለዚህ እኔ ከፊልም ያጣሁት ነገር የለኝም። በአመት ከ20 እስከ 30 ሚሊዮን ብር ገቢ ነበረኝ። ነገር ግን አሁን ከዛ ህይወት መውጣት እፈልጋለሁ። በዛ ህይወት ላይ መቆየት አልፈልግም የሚለን የፊልም actor ኢሳም ሀበሻ ከዚህ በፊት ባወጣቸው ፊልሞች አማን አማን፣ አልማዜ፣ ኢንጂነሮቹ፣ በተለይም ወደ መጨረሻ አካባቢ የኔን ህይወት ይመስላል ብሎ ያቀበለን ፊልም እውነታው የሚሉ ፊልሞች ይገኙበታል። ኢሳም ሀበሻ በፊልም ብቻ ሳይሆን በስፖርትም ዓለም በ martial art የቀይ ቀበቶ ባለቤት ነው፣ ወይ ደግሞ red belt ማለት ነው። የእሱ ባለቤት ነው። እንግዲህ ኢሳም ሀበሻ ከፊልሙ ዓለም ወጥቻለሁ ብሏል። ስለዚህ እኛ የተመቸና ጥሩ ህይወት ካሁን በኋላ እንዲኖረው አሞራው መዝናኛ ይመኛል። ለኢትዮጵያ ፊልም አፍቃሪያን ደግሞ ይህ ነገር በጣም መርዶ ቢሆንም ለእናንተ መጽናናትን እንመኛለን። ኢሳም ሀበሻ ከዚህ በፊት ከዚህ በኋላ ያለውን ህይወቱ የተሳካ እንዲሆንለት እንመኛለን። በጣም የምንወደው actor ነው። በጣም ጥሩ ፊልሞች ላይ በጣም በጥሩ ሁኔታ እየተጫወተ የነበረ ምርጥ actors ነው። እንግዲህ ሙሉ መረጃውን ሙሉ ቃለ መጠይቅ አድርጓል። የሆነ የህይወት ውጣ ውረዶችም አሉት። የጤና እክልም ነበረበት። ከዚህ በፊት ፊልሙን ለማስመረቅ በሄደበት ወቅት የጤና እክል አጋጥሞት faint በልቶ ወድቆ ነበርና ከሆስፒታል ነው ራሱን ሆስፒታል ውስጥ ነው ያወቀው። ስለዚህ እነዚህ ወሬዎችና ሌሎችም ሰፋ በማድረግ እንግዲህ ሙሉ ዘገባውን ኢስላም ሚዲያ ሃውስ ለእኛ ሲያቀብለን እኔ ደግሞ ለእናንተ አቀብላችኋለሁ ሙሉን የኢሳምን ያለበትን ሁኔታ። እንግዲህ ለሱ የተሳካ ህይወት እንዲሆንለት እንመኛለን። ሌላ ሙሉን ዘገባ ለማየት ወይ ደግሞ ለመስማት subscribe ካደረጋችሁ በኋላ የደወል ምልክቷን ተጫኗት። Comment፣ like፣ share፣ subscribe ኣችሁ አይለየኝ እላለሁ። መልካሙን ሁሉ መልካም ቀን ይሁንላችሁ። መልካም ይግጠማችሁ።